ኢትዮጵያ በእንስሳት ሀብት ቁጥር በአፍሪካ ቀዳሚ፣ በዓለም አቀፍ ደረጃም ከመሪዎቹ ተርታ የምትሰለፍ ስለመሆኑ ይነገራል። ይሁን እንጂ የሀገሪቱ የእንስሳት ሀብት በቁጥር ብቻ የተገደበ፣ በጥራትና በዓለም አቀፍ ገበያ ተወዳዳሪነቱ ዝቅተኛ ሆኖ ቆይቷል። የእንስሳት ዳና እየተከተለ ኑሮውን የሚገፋው ብዙሃኑ አርብቶ አደርም ሆነ ከፊል አርብቶ አደር ማህበረሰቡም ከዘርፉ ተገቢውን ጠቀሜታ የሚያገኝበት ልምምድም አልነበረውም። ታዲያ ለዚህ የእንስሳት ሀብት ዘርፍ ችግሮች የተለያዩ ምክንያቶች ቢጠቀሱም በዋነኝነት የእንስሳት ጤና አጠባበቅ ስርዓቱ ደካማ መሆን ለዘርፉ ስብራት ዋነኛ ምክንያት ስለመሆኑ ይነገራል።
ኢትዮጵያ ውስጥ ያው የእንስሳት population ኑ በጣም ትልቅ እንደሆነ ይታወቃል። ከአፍሪካ አንደኛ፣ በጣም ብዙ ጊዜ ተደጋግሞ የሚወራው፣ ከዓለምም አሁን ያለው ቦታ 10ኛ ከነበረበት ወደ 6 የመጣበት ሁኔታ ነው ያለው። ግን ይሄ ቁጥር ቁጥር ሆኖ እንዲቀር ካረጉት ነገሮች አንዱ የእንስሳት በሽታን የሚመለከት ነው። ዓለም ላይ በጣም ኤክስፖርት በሚደረግበት ጊዜ ጤናቸው ነው የሚታየው። ይሄ በጣም ጎድቶናል።
የብሔራዊ የእንስሳት ጤና አጠባበቅ ኢንስቲትዩት ባለፉት 57 ዓመታት የእንስሳት ክትባቶችን በማምረት የእንስሳት በሽታዎችን ቀድሞ ለመከላከል በሚደረገው ጥረት ግንባር ቀደም ሆኖ ሲመራ ቆይቷል። ተቋሙ የተለያዩ የእንስሳት በሽታዎችን መከላከል የሚያስችሉ ውጤታማ ክትባቶችን በማምረት አገራዊ ፍላጎትን በመሸፈን በሂደት ወደ ውጭ መላክ የሚያስችለውን አቅም ፈጥሯል።
በአሁኑ ሰዓት ዘመናዊ የ industrial scale ማሽነሪዎችን በመጠቀም 23 አይነት ክትባቶችን በአመት በአማካይ እስከ 250 ሚሊዮን dose በማምረትና በተመጣጣኝ ዋጋ ለሀገር ውስጥ ገበያ በማቅረብ የእንስሳት በሽታን ለመከላከልና ለመቆጣጠር እየተደረገ ባለው እንቅስቃሴ የግብርናውን ዘርፍ በማገዝ ሀገራችን ለውጭ ምንዛሬ ልታወጣ የምትችለውን ወጪ በመታደግ የጎላ አስተዋጽኦ እያደረገ የሚገኝ ብቸኛ ተቋም ነው።
በ1956 ዓ.ም የተመሰረተው ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት የእንስሳት ክትባቶችን በማምረት ለሀገር ውስጥ ፍላጎትና ለውጭ ገበያ ሲያቀርብ ቆይተዋል። ተቋሙ ባለፉት 57 ዓመታት በዋነኝነት የክትባት ምርት ላይ ትኩረት አድርጎ ቢሰራም በቀጣይ በእንስሳት መድኃኒት አቅርቦት ላይ ያለውን ሀገራዊ ክፍተት ለመቅረፍ የእንስሳት መድኃኒት ፋብሪካ አስገንብቶም በይፋ አስመርቋል። ይህ በ100 ሚሊዮን ብር ወጪ የተገነባው የእንስሳት መድኃኒት ፋብሪካ በኢትዮጵያ የመጀመሪያው ሲሆን ከዚህ በፊት በግዢ ከውጭ የሚገባውን የእንስሳት መድኃኒት በማስቀረት ፍላጎቱን በሀገር ውስጥ አቅም ለመሸፈን የሚያስችል ነው ተብሏል።
ሙሉ በሙሉ ሊባል በሚችል ደረጃ የሀገር ውስጥ ባለሙያዎች ናቸው የሚሰሩት በሁሉም process ላይ። አሁን ግን ይሄ ደግሞ ፍላጎቱን ታይቶ ከሆነ የሀገር ውስጥ ብቻ ሳይሆን የውጭ ፍላጎቱ በጣም ከፍተኛ ነው። በተለይ አፍሪካ ላይ ያን የተከተለ ወደ ውጭም ኤክስፖርት የማድረግ አቅም ያለው ፋብሪካ ነው።
ፋብሪካው 12 የሚሆኑ የተለያዩ የእንስሳት መድኃኒቶችን በማምረት ለገበያ የሚያቀርብ ሲሆን በአሁኑ ጊዜ በኢትዮጵያ የእንስሳት መድኃኒትና መኖ አስተዳደርና ቁጥጥር ባለስልጣን ተፈትሾ የማምረቻ ፈቃድ ማግኘት የተቻለ ሲሆን በመጀመሪያው የምርት ዓመት ከአጠቃላይ የማምረት አቅሙ 60% ብቻ በመጠቀም 91.5 ሚሊዮን እንክብሎችን ያመርታል። በመቀጠልም የማምረት አቅሙን በየዓመቱ በአማካይ በ10% በማሳደግ በ2022 መጨረሻ 173.9 ሚሊዮን እንክብሎችን የሚያመርት ይሆናል።
ይህ የእንስሳት መድኃኒት ፋብሪካ የተለያዩ እንስሳት በሽታዎችን ለማከምና ለመቆጣጠር የሚያስችሉ እንክብሎችን የሚያመርት ሲሆን ሀገራዊ የእንስሳት ሀብት ዘርፍ አቅምን በማሳደግ በዓለም አቀፍ ገበያ ተወዳዳሪ ለመሆን ከፍተኛ አቅም እንደሚፈጥር ታምኖበታል።